ዩቲዩብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮ ምንድን ነው? የ business idea ማለት ነው። Part 9 የ business idea ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻው ተከታተሉ። Family ያልሆናችሁ subscribe ያደረጋችሁ family ሆኑ። Idea ው ምንድን ነው? የቲሸርት ህትመት ስራ በኢትዮጵያ ወይም በአዲስ አበባ ወይም በሌሎች ከተሞች ምን እንደሚመስል እና አትራፊነቱ፣ በዛ ላይ ደግሞ አስፈላጊ ነገሮች ምን ያስፈልጋሉ፣ ይህን ቢዝነስ ለመጀመርስ ምን ያህል ገንዘብ ወይም ካፒታል ያስፈልገናል የሚለውን ጥናት አድርጌ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። መጀመሪያ የቲሸርት ህትመት ስራ ምንድን ነው የሚለውን የተወሰነ ልበላችሁ። ምንድን ነው የቲሸርት ህትመት ስራ ማለት? በ customer ኦች ፍላጎት ወይም የሰውን ፍላጎት ተረድተን ቲሸርታቸው ጋር ማሳተም የፈለጉትን ነገር material ኦችን አሟልተን ቲሸርታቸው ላይ አትመን ለገበያ ማቅረብ ማለት ነው። ለገበያ ማቅረብ አብዛኛው ሰው የሚጠቀመውን የሚፈልገውን ፍላጎቱን ለማርካት እዛ ቲሸርት ላይ ለምሳሌ የአርቲስቶችን ፎቶ ሊሆን ይችላል። የሚፈልጉትን አይነት ዲዛይን አትመን ለገበያ ማቅረብ ማለት ነው። Individual person መጥቶ ሊጠይቀን ይችላል። ለዛ ሰውዬ ፍላጎቱን አሟልተን ማቅረብ ማለት ነው። እንደገና ደግሞ በትዕዛዝም ሊሆን ይችላል፣ ለነጋዴዎችም ልናቀርብ እንችላለን። ስለዚህ ይህን ስራ እስከ መጨረሻው አጥንቼ ይዤላችሁ መጥቻለሁ። Family ያልሆናችሁ subscribe ያደረጋችሁ family ሁኑ። I hope የቪዲዮ ይጠቅማችኋል ብዬ አስባለሁ። ወደ ቪዲዮ ወደ idea ው ከመሄዴ በፊት ማስታወሻ መያዝ አለባችሁ ማለት ነው። ምክንያቱም አንዳንድ ነገሮችን ስናገር ሊረሳ ስለሚችል አስፈላጊ ወጪዎች እና ትርፍ፣ የተጣራ ትርፍ፣ አጠቃላይ የሚያስፈልጉ material ኦችንም በዝርዝር ስለምናገር ልትረሱት ስለምትችሉ ማስታወሻ ብትይዙ ይጠቅማችኋል። ማስታወሻ ከሌላችሁ ደግሞ ቪዲዮን download አድርጋችሁ ለሌላ ጊዜ እንድትጠቀሙበት ያግዛችኋል ማለት ነው። ቀጥታ ወደ ቪዲዮ እሄዳለሁ ማለት ነው። ወደ idea ው ስመለስ የቲሸርት ህትመት ስራ ከመጀመራችን በፊት ሶስት ማወቅ ያለብን ነገሮች አሉ። እነሱ ምንድን ነው? መጀመሪያ market ኡን ማጥናት አለብን። ገበያውን ማጥናት አለብን። ባለንበት አካባቢ የት ቦታ ላይ ብንሰራና ለ customer ኦች ወይም ለተጠቃሚዎች ምቹ፣ ለእኛም ምቹ ለእነሱም ምቹ የሚሆንበትን ቦታ እና እንዲሁም market ኡን አጠቃላይ ከቲሸርት አምራቾች እና ከተጠቃሚዎች ጋር communicate ማድረግ አለብን ማለት ነው። ምክንያቱም ቲሸርት አምራቾች ምን አይነት product እንደሚያቀርቡልንና ተጠቃሚዎች ደግሞ ምን አይነት ዲዛይን እንደሚፈልጉ ማጥናት አለብን ማለት ነው። ሁለተኛው ደግሞ ምቹ የሆነ ቦታ ያስፈልጋል ማለት ነው። ምቹ የሆነ ቤት፣ ለዚህ ስራ የሚመች ጥሩ የሆነ ቤት ሊያስፈልግ ይችላል ማለት ነው። ምናልባት የምንኖርበት ቤት ሰፋ ያለ ከሆነና ለህትመቱ የሚያስፈልጉ material ኦችን መያዝ የሚችል ከሆነ በቤታችን ሆነን የምንሰራው ስራ ይሆናል ማለት ነው። አሊያ ቤታችን የምንኖርበት ቤት ጠባብ ከሆነ ደግሞ ሌላ ቤት ማመቻቸት ይኖርብናል ማለት ነው። ልክ እንደ ስራ ቦታ ማለት ነው። ሶስተኛው የሚያስፈልገው ነገር ደግሞ basic computer skill ያስፈልጋል ማለት ነው። ያ ማለት ይህንን ስራ ስንሰራ እንግዲህ ኮምፒውተር ወይም PC desktop ሊያስፈልገን ይችላል ማለት ነው። ስለዚህ የሚያስፈልጉንን ዲዛይኖች ወይም customer ኡ የሚያቀርብልን የትዕዛዝ ዲዛይን በኮምፒውተራችን መጀመሪያ ዲዛይን ማድረግ ስላለብን ይህን ዲዛይን በኮምፒውተራችን ለመስራት ደግሞ basic computer skill ሊያስፈልገን ይችላል ማለት ነው። ምናልባት ከኮምፒውተር ውጭ ሆነንም ልንሰራው እንችላለን። ምክንያቱም print የምናደርግበትን ወረቀቱን ከሌላ ሰው አሰርተንም ልናመጣ ስለምንችል ያለ ኮምፒውተር የሚሰራ ስራም ሊሆን ይችላል ማለት ነው። ነገር ግን ኮምፒውተር ያለን፣ ኮምፒውተር መግዛት አቅም ያለን ሰዎች ካለን ደግሞ የግድ skill ኡ ያስፈልገናል ማለት ነው። በኮምፒውተር ለመስራት skill ኡ ያስፈልገናል። ለምሳሌ basic computer skill ኦች አሉ አይደለ? Basic computer skill ኦችን መልመድ ያስፈልገናል ማለት ነው። ሌላው ይህን ስራ ለመጀመር የሚያስፈልጉ materialized የሆኑ ነገሮች ደግሞ እንዳልኳችሁ heat press machine ወሳኝ የሆነ ነገር ነው። ምክንያቱም ህትመት ስንሰራ የ paper ኡ ላይ የተቀመጠውን ዲዛይን ወደ ቲሸርቱ አድርገን ፕረስ አድርገን ስለምናወጣው ይሄ necessary የሆነ አስፈላጊ ነገር ነው ማለት ነው። ሌላኛው ደግሞ PC ወይም desktop፣ ይሄ ቅድም እንዳልኳችሁ ላያስፈልገን ይችላል ማለት ነው። ምክንያቱም ከሌላ ኮምፒውተር ቤቶች አሰርተን print አስደርገን ማምጣትም ስለምንችል ይህ የግድ necessary ነው ማለት አይደለም። ቢኖራችሁ አሪፍ ነው። መግዛትም አቅም ካላችሁ ብትገዙ full የሆነ business run ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ printer machine፣ ቅድም እንዳልኳችሁ ኮምፒውተር ወይም desktop መግዛት አቅም ካላችሁ የግድ printer machine ያስፈልጋል። ምክንያቱም ኮምፒውተራችን ላይ ዲዛይን ያደረግነውን ነገር ወይም ዲዛይን ያደረግነውን customer የሚፈልገውን ነገር print አድርገን በወረቀት መልክ ማውጣት ስለምን አስፈላጊ ስለሆነ የ printer machine ም አስፈላጊ ነው ማለት ነው። ይህን ስራ ለመስራት ቅድም እንዳልኳችሁ necessary አይደለም። ኮምፒውተርና printer machine necessary አይደለም። ግን አቅም ያላችሁ full የሆነ business run ማድረግ የምትፈልጉ ካላችሁ ደግሞ የመግዛት አቅም ካላችሁ ኮምፒውተርና printer machine ብትገዙ ይጠቅማችኋል ማለት ነው። ሌላኛው ደግሞ የሚያስፈልገው ነገር ቲሸርት እና paper ማለት ነው። ቲሸርት እንግዲህ ከአምራቾች ነው ተነጋግረን የምናመጣ ማለት ነው። አምራቾች ለምሳሌ ነጭ ቲሸርት ሊሆን ይችላል፣ ጥቁር ቲሸርት ሊሆን ይችላል። ለ customer ኡ ለሚያዝዘን ዲዛይን ምቹ የሆነ ቲሸርት ወይም የ customer ኡን ፍላጎት satisfy ሊያደርግ የሚችል ቲሸርት ከፕሮዲውሰሮች ወይም ቲሸርት ከሚያመርቱ ድርጅቶች መጀመሪያ ተዋውለን ማቅረብ አለብን ማለት ነው። አንዴም ማቅረብ ላይጠበቅብን ይችላል። ምክንያቱም based on their customers ፍላጎት day to day ም ሊሆን ይችላል፣ ከሳምንት አንዴም ሊሆን ይችላል፣ ከወር አንዴም ሊሆን ይችላል። እንደ customer ኡ ፍላጎት ቲሸርት ከአምራቾች ሂደን ማምጣት ይኖርብናል ማለት ነው። መጀመሪያ እንዳልኳችሁ ይህን ስራ ለመጀመር ሶስት ነገሮች ማወቅ ይኖርብናል እንዳልኳችሁ፣ አንዱ ከ customer እና ቲሸርት አምራቾች ጋር communicate ማድረግ ወሳኝ ነገር ነው ማለት ነው። ሌላኛው ደግሞ paper ማለት የሚፈለገውን ዲዛይን ለማውጣት paper ያስፈልጋል። ይህም አስፈላጊ ነገር ነው ማለት ነው። ልክ እንደ heat press machine። ሌላኛው የዚህን ስራ አትራፊነት ጥናት እንዳደረጉት ከሆነ በጣም አሪፍ እና አዋጭ የሆነ ስራ ነው ማለት ነው። በወር እስከ 40,000 ብር ማትረፍ የምንችልበት የቢዝነስ አይነት ነው። ያለ መረጃም አይደለም፣ ከብዙ ከሚሰሩ የቲሸርት ህትመት ሰራተኞች ጋር ሄጄ communicate አድርጌ በብዙ መረጃ ነው ይህንን ስራ ይዤላችሁ የቀረብኩት። ወጪን ሳይጨምር 40,000 ብር deposit በወር በዚህ ስራ ማግኘት እንችላለን ማለት ነው። ሌላው ይህን ስራ ለመጀመር ስልጠና ያስፈልጋል ማለት ነው። ይህን ስልጠና ደግሞ በነፃ ማግኘት ትችላላችሁ። በነፃ ማግኘት የምትችሉት ደግሞ የዚህን ስራ material ኡን የሚያቀርብ ድርጅት አለ። ድርጅቱም ኤክስ ሾፕ ይባላል። ቦሌ መድኃኔዓለም ሮቤል ፕላዛ ህንፃ ላይ ይገኛሉ። የሚያስፈልጉትን material ኦች package ከገዛችሁ በኋላ ሙሉ ነፃ ስልጠና ይሰጧችኋል። ስለዚህ እዛ እየሄዳችሁ የምትፈልጉትን መረጃም ከኔ በላይ ማግኘት ትችላላችሁ። ይህን ስራ ለመጀመር የሚያስፈልገው ጠቅለል ያለ ወጪ ወይም ካፒታል ከ80 ሺህ ብር በላይ full የሆነ ቢዝነሱን run ማድረግ እንችላለን ማለት ነው። ከ80 ሺህ ብር በታችም ሊያስጀምረን ይችላል ማለት ነው። ምክንያቱም desktop እና printer machine ካልተጠቀምነ፣ ወረቀቶችን ከሌላ ኮምፒውተር ቤቶች አሰርተን አምጥተን መስራት የምንችል ከሆነ፣ አቅም የሌለን ሰዎች ከ80 ሺህ ብር በታችም ዝቅተኛ በ50 ሺህ ብር ይህን ስራ መጀመር እንችላለን ማለት ነው። ምክንያቱም ኮምፒውተርና printer machine ካልገዛን ወጪው ይቀንስልናል ማለት ነው። የኮምፒውተርና የ printer machine ሌላ ወጪው የሚሆነው የ heat press እና የቲሸርት እና የ paper ሊሆን ይችላል። ስለዚህ ይህ ስራ አዋጭ ስለሆነ ጀምሩት፣ ይጠቅማችኋል። ቤት ከመቀመጥ ወይም ከዚህ ያነሰ business run የምታደርጉ ሰዎች ካላችሁ፣ interest ኡም ካላችሁ፣ እዚህ ስራ ላይ interest ኡ ኑሯችሁ መረጃው የሌላችሁ ሰዎች ከሆናችሁ ደግሞ ቀጥታ በነገርኳችሁ location መሰረት ሄዳችሁ ስልጠናውን ወስዳችሁ ስራውን መጀመር ትችላላችሁ ማለት ነው። I hope ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። Subscribe ያላደረጋችሁ፣ family ያልሆናችሁ ሰዎች subscribe እያደረጋችሁ family ሁኑ። ቪዲዮ ከተመቻችሁ like አድርጉ፣ comment ም ጻፉ። ለሌላ ደግሞ መረጃ ለሚፈልጉ ሰዎች share አድርጉ። Thank you፣ አመሰግናለሁ። እስከ መጨረሻው ለተመለከታችሁት ሰዎች ትልቅ አክብሮት አለኝ ማለት ነው። አመሰግናለሁ። መልካም።